እኛን የበደለን ፖሊስ ነው። ፖሊስ ነው። ፖሊሱ ቀን ፖሊስ ነው፣ ሌት ወንግ ነው።
የቻናሌ ቤተሰቦች እንደምን አላችሁ? በዚህ ሰዓት ይዤላችሁ የቀረብኩት ጽሑፍም ጋዜጠኛ ክንፉ አሰፋ ወለጋ እንደ ኦሽዊትዝ ቀን ፖሊስ ማታ ሸኔ ሲል የጻፈውን ጽሑፍ ይሆናል። ጽሑፉን እስከ መጨረሻ እንድትከታተሉት እጋብዛለሁ። መልካም ቆይታ። ቀን ላይ ፖሊስ ማታ ላይ ሸኔ ነው እየጨረሰን ያለው ይላሉ የ70 ዓመቱ አዛውንትም።
እኛን የበደለን ፖሊስ ነው። ፖሊስ ነው። ፖሊሱ ቀን ፖሊስ ነው፣ ሌት ወንግ ነው።
ሲቃ ከተሞላ አንደበታቸው የሚወጣው ቃል ልብ ይሰብራል። ዘመድ አዝማዳቸው በሙሉ አልቆ ለትንግርት የተረፉ መሆናቸውን ሲናገሩ በዚህች ምድር መፈጠራቸውን እንደ መርገምት በመቁጠር ነው። ከጥይትና ከእሳት የተረፈ አካላቸው በፋሻና ፕላስተር ቢጠረዝም የአካላቸው ሕመም ከወገን እልቂት ሲነጻጸር ኢምንት ሆኖባቸዋል። ሰባት የቤተሰብ አባላትን አጥቶ በቁም ለመሄድ መቻሉ በራሱ ተአምር ነው። ማክሰኞ ማለዳ ነበር ወደ ደብረ ብርሃን የተጓዝነው ይላል ጋዜጠኛ ክንፉ አሰፋ። ደብረ ብርሃን ከመድረሻው ላይ በምትገኝ አንድ ቻይና ካምፕ የምትባል ስፍራ ደረስን። ቁጥራቸው ብዙ ድምጻቸው ግን ጎልቶ የማይሰማ ወገኖች እዚያ ተከማችተው ተመለከተን። ወደ ካምፑ ጎራ እንዳልን በብሶትና ሲቃ የተሞሉ እናቶች፣ አባቶችና ሕፃናትን ስናይ በቅጽበት ወደ አእምሮ የመጣው የሕፃኗ አና ፍራንክ ማስታወሻ ነበር። የናዚዝም ዝቅጠትም በታሪክ ውስጥ በማንነት ላይ አነጣጥሮ አንድ ህዝብን እንደ ጠላት የፈረጀ አስተሳሰብና ስርዓት ነው። በስሜት ሳይሆን በጥናት፣ በድንገት ሳይሆን በእቅድ የተፈጸመ እጅግ ዘግናኝ እልቂት። ናዚ ጀርመኖችን በአይሁዶች ላይ የፈጸሙት ታሪክ ይቅር የማይለው ወንጀል በ21ኛው ክፍለ ዘመን በዚች ምድር ላይ ሲደገም ማየቱ እጅግ ያማል። በታሪክ አንድን ህዝብ እንደ ህዝብ በመጥላት ብቻ ለመፍጀት እጁን ያነሳው ሂትለር ብቻ ነው። እልቂቱን በወገን ላይ እየፈጸሙ ያሉት እንደ በደለኞቹ አገላለጽ ቀን ላይ ሰው ሆነው ምሽት ላይ ወደ አውሬነት የሚቀይሩ ሸኔዎች መሆናቸው እንጂ አንድን ዘር መርጦ በጅምላ መፍጀቱ ከናዚ የሚተናነሱ አይደሉም። ምናልባት የሟቾች ቁጥር ይጨምርና ያንስ ይሆናል እንጂ ሂደቱ ልዩነት የለውም። ሰዎቹ ከናዚ የሚለዩበት አንድ ነገር ቢኖር ከሌላ ዘር የተቀላቀሉትንም ያለማለፋቸው ነው። ከአማራ የተወለደ ኦሮሞ ዘር ሳይቀር በአሰቃቂ ሁኔታ ጨፍጭፈው ገድለዋል ይላሉ በግንባር ያገኘናቸው የአይን ምስክሮች ይላል ጸሐፊው። ለዘመናት ተግባብቶና ተሳስሮ የነበረ ህዝብ ዛሬ ላይ እርስ በርስ መጋባቱ እንደ ከባድ ኃጢአት ተቆጥሮ በመንጋ ፍርድ እየተገደለ ነው። ዘሩን መርጦ ወደዚች ዓለም ያልመጣው ምስኪን ብላቴና የደቦ ፍርድ ተበይኖበት በሞት ሲቀጣም አመራሩ ደግሞ በዝምታ ትብብሩን ይገልጻል። የሰው ልጅ በኖረበት ጎጆ በእሳት ጋይቶ ሲገደል፣ ለዓመታት ከኖረበት ቀዬ ተፈናቅሎ ሲሰደድ ዝምታን መምረጥ የሚሰጠን ትርጉም አለው። በዚህ አስከፊ ሁናቴ ዝምታን መምረጥ እንደ መስማማት ይቆጠራል። አንዳንዶች ኦነግ ሸኔ ገዝፎ የሚታየው በሚዲያ ላይ ብቻ እንደሆነ ይናገራሉ። እርግጥም የዚህ ስብስብ ቁጥር ከሚገድሉትና ከሚፈናቀሉ የአማራና ኦሮሞ ተወላጆች ቁጥር የሚልቅ ሆኖ አይደለም። ሟችና ተፈናቃዮቹ ትጥቅ እንዲፈቱ ባይደረጉ ኖሮ ችግሩ ሊከሰት እንደማይችል ከአንደበታቸው ሰምተናል። የአካባቢው አመራሮች ትጥቃችንን አስፈትተው የእኛኑ መሳሪያ ለአካባቢው ወጣቶች አደሏቸው። እየገደሉና እያሳደዱን ያሉት እኛ ያሳደግናቸው ልጆች ናቸው ብለዋል። ይህ ደግሞ የአንድ ሰው ብሶት አይደለም። ከሞት አምልጠው ደብረ ብርሃን ላይ የሰፈሩ አብዛኞቹ ተፈናቃዮች የሚናገሩት መሪር ሀቅ ነው። ዘር የማጽዳቱ ዘመቻ በስሜት ሳይሆን በእቅድ ስለመከናወኑ ፍንጭ ይሰጠናል። ናዚ በመሆናቸው ብቻ ይኮሩ የነበሩ ጀርመኖች በአንድ ዘር ላይ ያንን ሁሉ ግፍ የፈጸሙበት ምክንያት መጤ እያሉ ይጠሯቸው የነበሩ አይሁዶች በተለይም በኢኮኖሚ ከነሱ ልቀው በመገኘታቸው ነበር።
በሰይጣናዊ ቅናት ተነሳስተው በጅምላ ለመጨረስና ንብረታቸውን ለመዝረፍ አይናቸውን አላሹም ነበር። ዛሬ በወለጋ ላይ እየተደረገ ያለው የዘር ማጥፋት አሳፋሪ ተግባር በአስተሳሰብ ደረጃ ከናዚ የተለየ አለመሆኑን ከአንድ በእድሜ የበለጸጉ አዛውንት የሰማነው ልብ የሚሰብር ቃል ይገልጸዋል። ከኋላ መጥታችሁ ለምን ንብረት አፈራችሁ በሚል ነው እጃቸውን ያነሱብን ይላሉ። በእነዚህ ወገኖቻችን ላይ የደረሰውን ግፍ ለመናገር ቃላት ያጥራል። እርግጥ ትህነግ የሚባል የናዚ ታናሽ ወንድም ተክሎት የሄደው የዘር መርዝ አሁን ላይ ፍሬ እያፈራ መምጣቱ አይካድም። ከሰብአዊነት በላይ ዘር እየተቆጠረ ሰው በሰውነቱ ሳይሆን በደሙ የሚጠራበትና የሚዳኝበት ስርዓት መጨረሻም ከእርስ በርስ እልቂት አያልፍም። ለሚደርሰው ጥፋት ሁሉ ጣቶቻችንን በትህነግ ላይ ብቻ ማነጣጠሩ ግን ጅልነት ይሆናል። ዛሬም ላይ ማንነት ላይ እያነጣጠሩ እየገደሉ በወያኔ ማመካኘቱ ህዝብን ማታለል ነው። በመንግስት አመራር ላይ ቁጭ ብለው ይህ ሁሉ ህዝብ ሲገደልና ሲሰደድ መከላከል ባይችሉ እንኳን አንዲት ቃል ተናግሮ ድርጊቱን የማውገዝ ፍላጎት አላሳዩም። የአማራው ተወላጅ ራሱን የሚከላከልበትን መሳሪያ አስፈትተው ለእልቂት መዳረጋቸው ነው የድርጊቱ ተባባሪ የሚያደርጋቸው። ልብ በሉ፣ በዓለም ላይ ከተደረጉት የጅምላ ጭፍጨፋዎች ሁሉ ሲፈጸሙ በመጀመሪያ ኢላማ የሆነው ህዝብን ትጥቅ በማስፈታት እንደሆነም የታሪክ መዛግብት ይነግሩናል። ናዚ ጀርመኖች በአይሁዶች ላይ፣ ቱርኮች ደግሞ በአርመኖች ላይ አድርገውታል። ግብረ ከፋዩ ደሞዝ እየቆረጠ ያስቀመጣቸው የዘር ነጋዴዎች በብርሃን ሳይሆን በጨለማ የሚጓዙ ጠባቂዎች፣ ቀን ሰው ምሽት ላይ ኦነግ ሸኔ፣ ቀን ላይ የለውጡ ደጋፊ ተደማሪዎች፣ ማታ ላይ ደግሞ የናዚ ጀርመኑን ስርዓት በተግባር የሚከውኑ ወንጀለኞች ናቸው። ከእልቂቱ አምልጠው ደብረ ብርሃን የተጠለሉ ስደተኞች አንድ ያስጨነቃቸው ነገር አለ። ያለቁት አልቀዋል፣ በስደት ላይ ያሉትም ማምሻም እድሜ ናት ብለዋል። ግን ከቀያቸው ተፈናቅለው በወለጋ መጠለያ ላይ ያሉ ወገኖች አደጋ ላይ እንደሆኑ ይናገራሉ። ሸኔ የተባሉ ገዳዮች በማንኛውም ጊዜ መጥተው በጊዜያዊ መጠለያ ባሉ ወገኖች ላይ የጅምላ ግድያ ሊፈጽሙባቸው ይችላሉ ብለዋል። መንግስት እነዚህን ወገኖች ከወለጋ በአስቸኳይ እንዲያስወጣቸውም ተማጽነዋል። በወገን ላይ ይህ ሁሉ ችግር ሲደርስ አማራን የወከሉ ፖለቲከኞች ድምጽ ለምን እንደታፈነ ግራ ይገባል። የአማራ ምሁራንና አክቲቪስቶችም ችግሩን በውል የተረዱት አይመስልም። ይህንን ጉዳይ ችላ ብለው እርስ በርሳቸው በሌላ ሽኩቻ መጠመዳቸው ደግሞ ቁስሉ ላይ ጨው እንደመጨመር የሚያሳምም ክስተት ነው። በወገን ላይ እየደረሰ ያለውን ችግር ለመቅረፍ አንድ ድንጋይ ከመወርወር ይልቅ በወንዝና በቀዬ ፖለቲካ ተጠምደው እርስ በርስ ሲፋተጉ አምሽተው ይነጋሉ። እርግጥ ችግሩ በየጊዜው የሚነሳውና እሳት በማጥፋት ብቻ የሚፈታ አይደለም። ችግሩ መዋቅራዊ ስለሆነ መፍትሄውም እንደዛው መዋቅራዊ ነው። ተፈናቃይ አባቶች እንደሚሉት አሁን የተጋፈጡት ፈተና ላለፉት 40ና ከዚያ በላይ ዓመታት አይተውት የማያውቁት ችግር ነው። ዘመናዊ ዘር ተኮር ፖለቲካና በቋንቋ ላይ ያተኮረ ፌዴራሊዝም ያስገኘልን ውጤት በመሆኑ የትህነግ ህገ መንግስት እስካለ ድረስ ፈተናውም ይቀጥላል። የዚህ ስርዓት ሰለባዎች እንዳሉ ሁሉ በጎሳ ፌዴራሊዝሙ የሚጠቀሙ የፖለቲካ ነጋዴዎች ቁጥርም ጥቂት አይደለም። ትህነግ ተክላ የሄደችው መዋቅር ችግርን እየጠበቁ ለመቸርቸር ምቹ እንደሆነላቸውም ጥርጥር የለውም። ደም ነግዶ ለጊዜው ማትረፍ አይከብድ ይሆናል። ደም ነግዶ የዘለቀ ፖለቲከኛ ግን በታሪክ የለም። የጊዜ ጉዳይ እንጂ የፍትህን በር ማየታቸው አይቀርም። ናዚ ሂትለርም ይተማመንበት ከነበረው ግዙፍ ኃይል ጋር ወድቆ አይሁዶች ፍትህን አይተዋል። ጤና ይስጥልን።
እኛን የበደለን ፖሊስ ነው። ፖሊስ ነው። ፖሊሱ ቀን ፖሊስ ነው፣ ሌት ወንግ ነው።